ሰላምና ጤና በያላችሁበት ይሁን። የኢፌዴሪ መከላከያ ሰራዊት የዩቲዩብ ቻናላችን ተከታታዮች፣ ለዛሬ በሚኖረኝ ቆይታ ሰራዊታችን በጸጥታው ዘርፍ በኩል እያከናወነ ስላለው ስኬታማ የግዳጅ አፈጻጸም የተመለከቱ አጫጭር መረጃዎችን አደርሳችኋለሁ። ወደ ቀዳሚው መረጃ። በሰሜን ጎጃም ዞን የተሰማራው የምስራቅ እዝ ክፍለ ጦር ባደረገው ድንገተኛ ኦፕሬሽን ጽንፈኛው አግቷቸው በገንዘብ ሲደራደርባቸው የቆየው 12 የጦር መሳሪያን ጨምሮ 11 ከባድ ተሽከርካሪዎችን ማስለቀቁን ገልጿል። የክፍለ ጦሩ አዛዥ ኮሎኔል አለሜ ታደለ እንደተናገሩት የክፍለ ጦሩ ሬጅመንቶች በደቡባዊ ባህር ዳር አቅጣጫ በሚገኙ መሸንቲ፣ ወንዳጣና ሳለዋርካ ላይ ከፍተኛ አሰሳ አድርገዋል። በዚህም ጎላጎል የተባለ ቦታ የተደበቁ ሶስት አይቪኮ ተሳቢ እብነበረድ የጫነ፣ አንድ አይቪኮ ተሳቢ ቆረሌዮ የጫነ፣ ሁለት ሲኖትራክ፣ ስድስት ጀነሬተር የጫነ፣ አንድ ኤፌሳር ኦክስጅን የጫነ፣ አንድ ማርቸዴስ የተለያዩ spare part የጫነ፣ አንድ የነዳጅ ቦቴ፣ ሁለት እስካቫተር፣ አምስት ክላሽና ሰባት የቃታ መሳሪያ በተደረገው ዘመቻ መያዛቸውን አስታውቀዋል። ኮሎኔል አለሜ ታደለ የክፍለ ጦሩ ሰራዊት በአስቸጋሪ የመሬት መልክዓ ምድርና አስከፊው የወቅቱን አየር ጸባይ ሳይበግራቸው ከግዳጅ ቀጠና ውጪ ተንቀሳቅሰው በፈጸሙት ኦፕሬሽን የጽንፈኛው ቡድን ያገታቸው የሀገር ሀብትና የሕዝብ ንብረት ማዳን ተችሏልም ነው ያሉት። ከክፍለ ጦሩ ሬጅመንቶች ጋር ስምሪት ተቀብሎ በባህር ዳር ቀበሌ 14 ፍተሻ በማድረግ የተደበቁ 18 ክላሽና አምስት ሽጉጥ መያዙንም ነው የክፍለ ጦሩ አዛዥ የገለጹት። በሰላምና ጸጥታ ዙሪያ ከማህበረሰቡ ጋር የሚደረጉ ውይይቶች ቀጥለዋል። የክፍለ ጦሩ አመራሮች በምስራቅ ወለጋ ሀሮ ሊሙ ወረዳ ከሚገኙ የህብረተሰብ ክፍሎች ጋርም ተወያይተዋል። በውይይቱም በአሸባሪው የሸኔ ቡድን ተቋርጦ የነበሩ የመንግስት አገልግሎት መስጫ የልማት ስራዎች ለማስጀመር በሚቻልበት ሁኔታ ሀሳብም ተለዋውጠዋል። በውይይቱ ላይ የተገኙት የክፍለ ጦሩ ምክትል አዛዥ ለውጊያ ድጋፍ አገልግሎት ኮሎኔል ግደፍ ደባልቄ ሰራዊቱ ከህዝቡ አብራክ ወጥቶ ህዝብን እንደሚጠብቅ ገልጸው ህዝቡ ውስጥ ተሰግስገው የልማት ጸር የሆኑትን ተላላኪዎች ለማጥራት የተጀመሩት ስራዎች አመርቂ ለውጥ ማምጣታቸውንም ነው የተናገሩት። የሀሮ ሊሙ ወረዳ ምክትል አስተዳዳሪ አቶ አበራ ንጉሴ ሰራዊቱ በአካባቢው ከሰፈረ በኋላ ሰላምና ጸጥታው መሻሻሉን ተናግረው ከሰራዊታችን ጎን በመሰለፍ የአካባቢውን ልማት ለመመለስ እየተሰራ ይገኛልም ነው ያሉት። በተመሳሳይ በአማራ ክልል በአዊ ብሔረሰብ ዞን በጃዊ ወረዳ ከወርቅ ሜዳ ቀበሌ ነዋሪዎች ጋር በተደረገው ውይይት የሃይማኖት መሪዎች፣ የሀገር ሽማግሌዎችና የጸጥታ አካላትም ተሳትፈዋል። በውይይቱ ላይ የተገኙት የሬጅመንት አዛዥ ሻለቃ ገደፉ ተስፌ ተሳስተው የነበሩ ኃይሎች ከታጣቂዎች በመውጣት ወደ ልማት እንዲሰለፉ በመጠቆም የሀገራችንና የሕዝባችንን ሰላም ወደ ነበረበት ለመመለስ እየተሰሩ ያሉ ስራዎችም አመርቂ ለውጥ ማሳየታቸውን ነው የገለጹት። በውይይቱ የተገኙት የአካባቢው የሃይማኖት አባቶችና የሀገር ሽማግሌዎች ሰራዊቱ ከአብራካችን የወጣ የሕዝቡ ትክክለኛ ጠባቂ መሆኑን ተናግረው የተገኘውን ሰላም ወደ ልማት ለመለወጥ እየተሰራ እንደሚገኝም ነው የገለጹት። ሰራዊቱ በምስራቅ ወለጋ ዞን ሰላምን እያረጋገጠ መሆኑ ተገልጿል። በምስራቅ ወለጋ ዞን የነቀምት ከተማ ነዋሪ አቶ ዮናታን ጎሹ የመከላከያ ሰራዊታችን ጀግና የሆነ ሰራዊት ስለመሆኑ በሰራቸው ሰላም የማረጋገጥ ስራዎች ሁሉ ሰላም ማስፈን ስለመቻሉ እኛ የምስራቅ ወለጋ ዞን የነቀምት ከተማ ነዋሪዎች እማኝ ምስክሮች ነንም ብለዋል። የምዕራብ ዕዝ የሰራዊት አባላት ወደ ቀጠናው ከገቡ በኋላ በርካታ ለውጦች መጥተዋል። አካባቢውን ሰላም ሲነሱ የነበሩ ኃይሎች አሁን ላይ በሰራዊቱ በደረሰባቸው የማያዳግም ምት ደብዛቸው ጠፍቶ አካባቢው ሰላም መሆን መቻሉን ነው የተናገሩት። ነዋሪዎቹ ሰራዊቱ ሰላም ለማስፈን በሚሰራቸው ስራዎች ሁሉ ከጎኑ ሆነን አጋርነታችንን እናረጋግጣለን ሲሉም ነው የተናገሩት። የነቀምት ከተማ ነጋዴ ወይዘሮ ለምለም እያሱ በበኩላቸው አሸባሪው የሸኔ ቡድን ለኦሮሞ ሕዝብ ነጻነት እታገላለሁ እያለ በማጭበርበር የራሱና የውጭ ኃይሎችን ፍላጎት ለማሳካት በወለጋ ጫካዎች ላይ ለዓመታት ህብረተሰቡን በመዝረፍና በመግደል ሰላም እየነሳ የቆየ ኃይል መሆኑ የአደባባይ ሚስጥር ከሆነ ቆይቷልም ነው ያሉት። የምዕራብ ዕዝ የሰራዊት አባላት ነቀምት ከተማ ከገቡ በኋላ በርካታ የመሰረተ ልማት ስራዎች ተሰርተዋል። ለአብነት ያህል የነቀምት አየር ማረፊያ ተሰርቶ ወደ ስራ ገብቷል። ሌሎችም እየተገነቡ ነው። ይህ ሁሉ የሚሆነው በጀግናው ሰራዊታችን ውድ መስዋዕትነት ነውና ክብር ለሰራዊታችን ይገባል ሲሉም ነው አስተያየታቸውን የሰጡት። የዩቲዩብ ቻናላችን ተከታታዮች፣ ሰራዊታችን በጸጥታው በኩል ያከናወናቸው ወቅታዊ መረጃዎች እየተከታተላችሁት ነበረ። በያላችሁበት መልካም ጊዜ።